ሰላም ሰላም የመቅዲስ Kitchen ተከታታዮች እንዴት ናችሁ? ዛሬ ደግሞ ማንኛውም ሰው በቀላሉ በአጭር ደቂቃ ውስጥ ሰርቶ ለቁርስ፣ ለመክሰስ እንዲሁም በፈለገው ሰዓት ለልጆችም ቢሆን ማቅረብ የሚችለው እንቁላል ፍርፍር አሰራር አብረን እናያለን። እንግዲህ ለዚህ ምንም አይነት ሙያ አይጠይቅም። ማንኛውም ሰው ወንድም ሆነ ሴት በቃ ምንም አልችልም የሚል ሁሉ በቀላሉ ሊሰራው የሚችል የምግብ አይነት ነው። እንደምታውቁት እዚህ ጋር የተጠቀምኳቸው ነገሮች አሉ። የአበሻ እንቁላል፣ የተከተፈ ቲማቲም፣ ሽንኩርት እና ነጭ ሽንኩርት አለ። ደበቅ ብላ ነበረ። ከዛ ቃሪያ፣ ትንሽ የጨው፣ ቅቤ እና ዘይት፣ የአትክልት ዘይት። ይሄን ልመታበት ያዘጋጀሁበት እቃ ነው። በጣም ፈጣን ነው፣ ቶሎ ነው የሚደርሰው። ስለዚህ ሽንኩርታችንን እና ቲማቲሙን በማብሰል እንጀምራለን። መጥበሻችንን ጥደን መጥበሻችን እስከሚግል ድረስ ትንሽ ሰከንድ እንጠብቀዋለን። ያ የምንጨምረው ነገር እንዲበስል ያ መጀመሪያ ዘይታችንን ጨምረን ዘይቱ ትንሽ መጋሉን check እናደርጋለን እና ዘይቱ እስከሚግል ድረስ የተወሰነ ደቂቃ እየጠበቅን ከዛ እኔ ሁልጊዜም ቢሆን ከቲማቲም ነው የሚጀምረው። ቲማቲም ብዙም ስለማላደቅ ስከትፍ እና ውሃ ስላለው የራሱ ቶሎ እንዲመጥልኝ ቶሎ ጥብስ እንዲል ቲማቲሙን ነው አስቀድሜ የምጨምረው። ከዛ በዚህ መልኩ እያበሰልኩት እያለ ከዛ power ኡን ጨመር አድርጌ ጥብስ አደርገዋለሁ። እንዲህ እየበሰለ እያለ ከዛ ሽንኩርታችንን እንጨምራለን። ሽንኩርቱንም ጨምረን አብረን በደንብ እናበስለዋለን። በደንብ ጥብስ እያደረግን እሱ እስከሚበስል እንቁላሉን መምታት እንጀምራለን። እንደነገርኳችሁ በጣም ፈጣን ነው። ጎን ለጎን አድርገን አብረን መስራት የምንችለው ነው። እስካሁን ቪዲዮን like እና subscribe ሳታደርጉ ከሆነ ቻናሉን የመጣችሁት በጣም የምትጠቀሙበት ቻናል ነው። አበረታቱኝ subscribe እና like በማድረግ። ከዚህ በፊት ደግሞ subscribe ያደረጋችሁን ቤተሰቦች በጣም አመሰግናለሁ። ሀሳብ አስተያየት ካላችሁ እንድሰራ የምትፈልጉት ነገር ካለ ጻፉልኝ። እዚህ ጋር ጨው ነው የጨመርኩት እና በደንብ ውሃውን ምጥጥ አድርጎ ብስል እያለ ነው። ከዛ እንቁላላችንን መታ መታ እናደርግና እንደነገርኳችሁ በቃ ከ10 ደቂቃ ባነሰ ጊዜ ውስጥ ሰርተን ልናቀርብ ከምንችላቸው የምግብ አይነቶች አንዱ ይሄ ነው። እንቁላል ፍርፍር በጣም ተወዳጅና ጣፋጭ ምግብ ነው እና ጥብስ ማለቱን check ካደረኩ በኋላ እንቁላሉን እጨምራለሁ። ከዛ እንቁላሉን ከጨመርን በኋላ መተው የለብንም። ፍርፍር ያለ ነገር እንዲሆን ወይም ደግሞ እንቁላል ፍርፍር እንደ ስሙ እንዲሆን ቶሎ ቶሎ በደንብ እናማስለዋለን። ከቻላችሁ የማይዝ መጥበሻና ድስት ተጠቀሙ። የግድ ደግሞ የሚይዝ ከሆነ ያለን ትንሽ ቅባት በዛ ማድረግ ያው ለጤና ባይመከርም ግን እንዳይዝ ወይ እጃችን ማረፍ የለበትም ወይ ደግሞ ዘይቱን ትንሽ በዛ ማድረግ እና በዚህ መልኩ በደንብ ፍርፍር እስኪል ድረስ አማስለዋለሁ። እንዳይቃጠል ትንሽ power ኡ ቀንሼዋለሁ። አዎ ትንሽ ቀነስ አድርጌው በዚህ መልኩ እያበሰልኩት ነው። እና እንድሰራላችሁ የምትፈልጉት ማንኛውም ባህላዊም ሆነ ዘመናዊ ምግብ ሲኖር comment box ላይ አስቀምጡልኝ፣ በደስታ እሰራለሁ። አሰራሬ ላይ ወይም እንዲህ ቢሆን እንዲያ ቢሆን የምትሉት አስተያየት ካለ እሱንም ለመቀበል ዝግጁ ነኝ። ሀሳባችሁን አስቀምጡ። ከዛ እዚህ ጋር ቅድም የከተፍኩትን ነጭ ሽንኩርት ጨምራለሁ። ያው ለጣዕም ስለሆነ ወደ መጨረሻ አካባቢ ነው የጨመርኩት። አብራችሁ ከሽንኩርትና ከቲማቲሙ ጋር መጥበስ ይቻላል፣ ግን more ጣዕሙ እንዲያምር መጨረሻ ላይ በዚህ መልኩ ብንጨምረው ቆንጆ ነው። ከዛ እንቁላሉ እንደምታዩት ፍርፍር ማለት ጀምሯል። ፍርፍር እያለ ነው። ከዛ ቂቤ እንጨምራለን። ዘይት ቅድም ያላበዛሁት ቂቤ ስለምጨምር ነው። የቂቤውን አነጣጠር ቪዲዮ እንግዲህ ቪዲዮቼ ላይ check አድርጉ። እንዴት ቆንጆ አድርገን ማንጠር እንዳለብን የሰራሁት ቪዲዮ አለ። ከዛ በቃ ቂቤ ከጨመረን ብዙ ሰዓት ላይ መቆየት የለበትም። የሚቀረን ቃሪያ ነው። ቂቤው መቅለጡን check አድርገን በደንብ ከእንቁላሉ ጋር መገናኘቱን check አድርገን ከዛ ነው ቃሪያችንን የምንጨምረው። እነዚህ ጋር በደንብ ከቂቤው ጋር ለመቀላቀል እየሞከርኩ ነው። ቂቤ በጣም ነው ጣዕሙን by the way የሚያሳምረው።
በጣም ቆንጆ ነው የሚያደርግልን። ከዛ በዚህ መልኩ እንግዲህ እንቁላላችን እየደረሰ ነው። አሁንም ቪዲዮን like ያላደረጋችሁ like ማድረግ፣ subscribe ማድረግ የምትችሉ ቻናሉን subscribe አድርጋችሁ የደውል ምልክቷን በመንካት anytime ቪዲዮ ስለቅ እንዲደርሳችሁ on አድርጉት። ከዛ እዚህ ጋር ቃሪያ ጨመርኩኝ፣ ደረሰ ማለት ነው እንቁላላችን። እንግዲህ እንቁላላችን በዚህ መልኩ ደርሷል። በእንጀራ፣ በዳቦ፣ በፈለጋችሁት ነገር አድርጋችሁ እንግዲህ ማጣጣም ትችላላችሁ። ቻናሌን subscribe በማድረግ የምታበረታቱኝ፣ በርቺ የምትሉኝ ቤተሰቦቼ በጣም አመሰግናለሁ። እንግዲህ እንቁላላችን በዚህ መልኩ ደርሷል። እኔ ለቁርስ ነው የሰራሁት። እናንተ በፈለጋችሁበት ሰዓት ሰርታችሁ መመገብ ትችላላችሁ። ደህና ሁኑ።